ነው። እናታችን ቅድስት ድንግል ማርያም ያደረገችው ታምር ነው። እዚህ ቦታ ላይ እናታችን ቅድስት ድንግል ማርያም በየሰዓቱ በየጊዜው ብዙ ታምሯን እያደረገች ትገኛለች። እኛም ሁላችን እዚህ ቦታ ላይ እመቤቴ ወላዲተ አምላክ ታምር አድርጋልን ዛሬ በእናንተ ፊት እንድንቆም ያደረገችን እመቤቴ ነች እና በጉዞ የመጡ ነው። ደጇ ላይ ስትደርሽ መስክሪልን፣ እመቤታችን ለእኛ ደርሳልናለች እያሉ እለት እለት ለእኔ እየደወሉ ምስክርነት ይነግሩኛል። እና ነገር ግን ጊዜ ስለሌለ አንድ ምስክርነት ብቻ ነው የምነግራችሁ። በባለፈው ጉዟችን የመጡ የእናታችን የቅድስት ድንግል ማርያም ልጆች ናቸው። ከዚህ ቦታ ላይ እንግዲህ እመቤታችን በዝክሯ፣ በበረከት ስራ፣ በሱባኤ ቤቷ፣ በዋሻ፣ በጸበሏ፣ በእምነቷ ነው ልጆቿን እያዳነች ያለችው እና ደጇን በመርገጥ ማለት ነው። እና እነሱም እዚህ ቦታ ላይ መጥተው ይህን ሁሉ በረከት ካገኙ በኋላ የእናታችን የቅድስት ድንግል ማርያም የዝክር በረከቷን በፌስታል ይዘው ይሄዳሉ። ከዛ ይዘው ከሄዱ በኋላ እዛ እንደደረሱ አንድ ወንድማችን ለሞት የደረሰ ታሞ ይጠብቃቸዋል። በቃ አበቃለት ሞቶ የተባለ ማለት ነው። እና ይህች እህታችን የእናታችን የቅድስት ድንግል ማርያምን ታምሯን ሰምታ ነው የሄደችው። ይሄንን ዝክር ቢበላ ይድናል፣ እባካችሁ እንደምንም አድርገን እናቅምሰው ብላ ዝክሩን ሲያቀምሱት እናቴ ቅድስት ድንግል ማርያም ይሄንን ወንድማችን አድናው ቀጥ አርጋ አቁሞ በዚህ ሰዓት ይገኛል። እባካችሁ መስክሪልን።
ሳንቀልጥ አልቀርም።
ነገር ግን እኛ ቦታውን አናውቅም። በቀጣይ ጉዞ መጥተን ደጇ ላይ አውደ ምሕረት ላይ ቆመን እንመሰክራለን። መስክሪልኝ ስላሉኝ ነው እዚህ ላይ የቆምኩት እንጂ መቆም የሚገባኝ ሰው አይደለሁም። እናንተም እዚህ ቦታ ተሰብስባችሁ ያላችሁ የእናታችን የቅድስት ድንግል ማርያምን ዝክሯን ሳትቀምሱ እንዳትሄዱ፣ ቅዳሴ ሳናስቀድስ ሁላችንም መቅመስ ስለሌለብን ጠብቃችሁ ቀምሳችሁ ሂዱ። ትድኑበታላችሁ፣ ትፈወሱበታላችሁ። ለእሱ የደረሰች እናታችን ቅድስት ድንግል ማርያም ለእኛ ለሁላችንም ድረስልን።
ትናንትና ጠብቄ ነበር። አሁንም ካላችሁ እሺ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ የሰቅላየዋ ማርያም ሙት።